የጠቅላይ ሚኒስትር ጽህፈት ቤት ከተጠሪ ተቋማቱ ጋር በመሆን የክረምት በጎ ፈቃድ አገልግሎትን በዛሬው ዕለት አስጀምሯል። በማዕከላዊ ኢትዮጵያ ክልል ጉራጌ ዞን አበሽጌ ወረዳ በተከናወነው በዚህ መርሃ ግብር ላይ የቅድመ መደበኛ ትምህርት ቤት ግንባታ፣ የአቅመ ደካሞች ቤት እድሳትና የአረንጓዴ አሻራ መርሃ ግብር ተከናውኗል። የጠቅላይ ሚኒስትር ጽህፈት ቤትና ተጠሪ ተቋማቱ ባለፉት የበጎ ፈቃድ አገልግሎት ዓመታት የተገኘውን ውጤት መሰረት በማድረግ ዛሬም መደመርን በተግባር የሚገልጡ ተግባራትን ለመከወን ነው በስፍራው የተገኙት።
ብልጽግና የሁሉም አሻራ ድምር ውጤት ነው። ብልጽግና ሁሉም የየራሱን የተሻለውን ጠጠር ሲጥር፣ ሁሉም በቀናነትና በመልካምነት አብሮ መቆም ሲችል፣ መደመር እሳቤ በተግባር እርስ በርሳችን ተሰናስለን ሀገርን ለማሳደግ መልካም ሀሳቦችን ብቻ እያሳደግን፣ ጽንፈኛ የሆኑና የሚያከፋፍሉን ጉዳዮችን እያስወገድን አብረን ስንቆም፣ ያሉንን መልካም ነገሮች ስናጎለብት፣ የጎደሉንን ደግሞ እርስ በርሳችን ተጋግዘን ስንሞላ የሀገርን የአካባቢን አጠቃላይ እውነታ መቀየር የሚያስችል አቅም በውስጣችን እንዳለ በማመን የተጀመረው የበጎ ፈቃድ ተግባር ባለፉት 6 ዓመታት ተከናውኖ በርካታ ውጤቶች አይተን በዚህኛው ደግሞ የሰባተኛው በጎ ፈቃድ ስራችን በአበሽጌ ወረዳ በመገኘታችን፣ በመገኘት ብቻም ሳይሆን ደግሞ ወረዳው ያሉትን እምቅ አቅሞች በማየታችንም እኛ እጅግ በጣም ደስ ብሎናል።
በዚህ መርሃ ግብር ውስጥ በተካተተው የአቅመ ደካሞች ቤት እድሳት 15 ቤቶችን የማደሱ ስራ በቅርቡ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረውን የገጠር ኮሪደር ትግበራ መሰረት ያደረገ ስለመሆኑም ተነስቷል። ይህም ስራ ለባለቤቶቹ ብቻ ሳይሆን ለአካባቢው ነዋሪዎች ማሳያ የሚሆን፣ ለትግበራውም መንገድ የሚከፍት እንዲሆን የታለመለት ነው።
ያለንን ተፈጥሮ የለገሰንን ትልቁን አቅም ተጠቅመን የተሻለ የኑሮ መሰረት መዘርጋት እንዲያስችለን ታሳቢ ተደርጎ በተዘረጋው በዚሁ አዲስ initiative መሰረት እኛም የጠቅላይ ሚኒስትር ጽሕፈት ቤት እና ተጠሪ ተቋማት በዛሬው ዕለት ያስጀመርናቸው እነዚህ 15 ቤቶች የተሻለ ለሌሎቹ አካባቢዎች ማሳያና ማስተማሪያ ሆነው ማህበረሰባችን የብልጽግና መሰረት ራሱ እየጣለ እንዲሄድ ለማድረግ ማስጀመሪያ ስለሆነ ከዚህ ተነስቶ ሁሉም ቤት የራሱን አካባቢ ውብ ጽዱ የማድረግ፣ ቤቶቹ ለነዋሪዎቹ ምቹ እንዲሆኑ፣ ጤናማ የሆነ ፍራፍሬ ከጓሮ የሚያገኝ፣ የሌማት ትሩፋትን ከቤቱና ከጓሮ የሚያገኝ፣ የባዮጋዝ እየተጠቀመ የሚያስወግድ የነበራቸውን የከብት አዛባዎች መልሶ ለምግብ ማብሰያ መጠቀም የሚያስችል ስርዓት ያለው እንዲሆን ይጠበቃል ማለት ነው።
የስራ ኃላፊዎቹ በዞኑ እየተሰሩ ያሉ የልማት ስራዎችን የጎበኙ ሲሆን የአረንጓዴ አሻራ የችግኝ ተከላም ተከናውኗል። የታየው ውጤታማነት ይበልጥ ተጠናክሮ እንዲቀጥል ያልተቋረጠ ትጋት እንደሚፈልግም ነው የተጠቆመው።
በአረንጓዴ አሻራ ኢትዮጵያን አረንጓዴ በማልበስ ብዙ ምርቶችን ኤክስፖርት ማድረግ የጀመርነውን ይበልጥ ለማላቅ የሚበሉ ፍራፍሬዎች ወደ ኤክስፖርት ደርሰዋል። በአረንጓዴ አሻራ የጀመርናቸው እነዚህ መቀጠል አለባቸው። ኢትዮጵያ የምግብ ሉዓላዊነት ራሷን መቻል አለባት፣ ከተረጂነት መላቀቅ አለብን ብለን የጀመርነው ትግል እውን ሊሆን የሚችለው እዚህ ያለው ሁሉም ሰው ሲተክል፣ ሲያለማ፣ ሲንከባከብ ሁላችን ያለንን አቅም በአግባቡ ስንጠቀም ነውና ያረስናቸው መሬቶች ደግሞ ምርታማነታቸው እንዲጨምር ከአመት አመት የተሻለ ምርት መስጠት እንዲችል በማድረግ የተሻለ አካባቢን በመፍጠር ከድህነት የተላቀቀ ሁሉም ማህበረሰባችን ማትረፍ የሚችል አትራፊ አምራች መሆን የሚችልበትን ደረጃ ለማድረስ የሁላችን ትጋት፣ የሁላችን ሩጫ፣ የሁላችን መተጋገዝ፣ አብሮ መቆም፣ በቅንነት መሰለፍ ያስፈልጋል።
በጉራጌ ዞን በዚህ ዓመት የበጎ ፈቃድ አገልግሎት ትግበራ ተጨማሪ የስራ መስኮችን በመለየት ከ300 ሺህ በላይ የማህበረሰብ ክፍሎችን የሚያሳትፍ ውጥን ተይዟል።
በዘንድሮ ዓመትም ዞን አቀፍ የክረምት በጎ ፈቃድ አገልግሎት አዳዲስ የስምሪት መስኮችና አስራዎችን በማካተት በሚቀጥሉት ወራት በአጠቃላይ 395,183 በጎ ፈቃድ ወጣቶችና ሌሎች የህብረተሰብ አካላት በ14 የስምሪት መስኮች በማሰማራት ከ805,000 በላይ የህብረተሰብ ክፍሎች ተጠቃሚ በማድረግ ከ886 ሚሊዮን ብር በላይ ግምት ያለው ተግባር ለማከናወን በእቅድ ይዘን እየተንቀሳቀስን እንገኛለን።
የጠቅላይ ሚኒስትር ጽህፈት ቤትና ተጠሪ ተቋማት በዞኑ ተገኝቶ ያስጀመሩት መርሃ ግብር ለዚህ መሳካት መነሳሳትን የሚፈጥር መሆኑም ተጠቅሷል።
በክቡር ጠቅላይ ሚኒስትር ጽሕፈት ቤት እና ደግሞ በ11 ተጠሪ ተቋማት በዞናችን ውስጥ የገጠር ኮሪደር ታሳቢ ያደረገ ልማት፣ የቅድመ አንደኛ ትምህርት ቤት ግንባታ፣ ጽዱ አካባቢ መፍጠር አካባቢያችን ስለሆነ መጸዳጃ ቤት ግንባታና የመሳሰሉት አምስት አይነት ፕሮጀክቶች የወጣቶችን የውይይትን ጨምሮ በአምስት አይነት ዘርፎች ለመስራት ዛሬ ይህንን ስራ ለማስጀመር ትልልቅ እንግዶቻችን በዚህ ደረጃ ተገኝተዋልና ይህን ያደረጉ የፌዴራል ተቋማትና የክቡር ጠቅላይ ጽሕፈት ቤትን በጉራጌ ዞን አስተዳደር ስም ከልብ ማመስገን እፈልጋለሁ።
በመርሃ ግብሩ የጠቅላይ ሚኒስትር ጽሕፈት ቤትና ተጠሪ ተቋማቱ የስራ ኃላፊዎችም ተገኝተዋል።